ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ቦታ ሰላማችሁ ይብዛልኝ ብያለሁ። ቆይታችሁ እንዴት ነበር? እንግዲህ ሀገራችን ሰሞኑን በጣም ትልቅ ችግር ውስጥ ነች። አሁን በተለያዩ ቦታዎች ላይ በጎፋ በደቡብ ክልል ጎፋ ላይ የተከሰተው የመሬት መንሸራተት በተለያዩ ቦታዎችም ላይ እየታየ ነው እና በማንኛውም ሁኔታ ውስጥ ብንሆን ከዱዓና ከጸሎት ወደኋላ እንዳንል፣ ምክንያቱም እየተሰራጨ ነው ያለው። ያው ክረምት እንደመሆኑ መጠን በጣም አስቸጋሪ ሁኔታ ላይ ነው ያለው። ሌሎች ቦታዎችም ላይ ከጎፋ ወጣ ብሎ ሌሎች ቦታዎችም ላይ የተወሰኑ ሰዎች ሕይወት አልፏል የሚባል ነገር ሰምቻለሁ በጉርሻ page ላይ ውዶቼ። እና እባካችሁ ዱዓ እናድርግ። ምናልባት የኛ ቤተሰቦች የኛ ዘመድ ምናምን እዛ ላይ ሊኖሩ ይችላሉ። ግን ተጎጂ እየተጎዱ ያሉት ወይንም ደግሞ ያ ሁሉ ህዝብ ያ ሁሉ ሰው እያለቀ ያለው ያው የኛ ማህበረሰብ ነው፣ የኛ ቤተሰብ አባት፣ እናት፣ እህት ናቸው። በዱዓችሁ አንርሳቸው። ዛሬ የመጣሁበት በሩታ ጉዳይ ነው። ሩታ እንግዲህ የሩታ አድናቂዎች ማለት ነው። የሩታ አድናቂዎች በ like እስኪ በቃ አድናቆታችሁን በ like እንድታሳዩኝ እፈልጋለሁ። የእውነት እስኪ በ like ሊያችሁ እንዲሁም በ share፣ ለቤቱ ደግሞ አዲስ የሆናችሁ subscribe በማድረግ፣ ብዙዎቻችሁ ግን subscribe አታደርጉም። ለምን? Subscribe በማድረግ ቤተሰብ ይሁኑ እያልኩኝ እኔ የራሴ አድናቂ ነኝ፣ የማንም አድናቂ አይደለሁም። ያው የሩታ አድናቂዎች ግን ብዙዎች አላችሁ። የሰው መውደድ ይስጣችሁ ነው የሚባለው አይደለ? እና በጣም ደስ ይላል። በነገራችን ላይ ሩታ በጣም ደስ የምትል የተረጋጋች ስነ ስርዓት ያላት ልጅ ነች። ሰሞኑን እያወዛገቡን ነበር። አንዴ እርጉዝ ነች፣ አንዴ እንዲህ ነች እያሉ ብዙዎቻችሁም ደግሞ comment አይቻለሁ። በጣም እኔ አድንቄያችኋለሁ። አንድ ሴት ልጅ በስነ ስርዓት ከአባቷና ከእናቷ ቤት ተመርቃ በስነ ስርዓት በወጉ በባህሉ መሰረት ነው መውጣት ያለባት እያላችሁ ነው። እውነት ነው፣ ትክክል ነው። ከጋብቻ በፊት ልጅ መውለድ የአግባብ አይደለም፣ ባህላችንም አይደለም፣ ጥሩም አይደለም። እውነት ብላችኋል። ሀሳባችሁን በዚሁ አጠንክሩ። እንደዛ ቢሆን አሪፍ ነው ይመስለኛል። ግን አብሮ ራሱ የሚኖሩ አይመስለኝም። ማለት እንደዚህ ለቪዲዮ ለቀረጻ ምናምን አብረው የሚሆኑ ምናምን ይመስለኛል እንጂ አብሮ ራሱ እንደዚህ በአንድ ቤት ውስጥ የሚኖሩ አይመስለኝም። ብቻ ደስ የሚል ነገር ነው። እንግዲህ ሩታ በቅርቡ በራሷ ቻናል እንደምትመጣ ማታ 2 ሰዓት ላይ ጠብቁን ብለው link ኳን አስቀምጠዋል ማለት ነው። ቤተሰብ ሁኛለው link ኡን በመጫን እናንተም ደግሞ subscribe በማድረግ በአዲሱ channel congra ብለን ጥሩ አቀባበል እንደምናደርግላት ተስፋ አለኝ። በጣም ደስ የሚሉ ልጆች ናቸው። ሩታም ሆነ አብርሽም እንዲሁም በዙሪያቸው ያሉ ሰዎች ለምሳሌ እነ ቶፊቅ ምናምን በጣም ደስ የሚል ጓደኝነት ነው ያላቸው። ፍቅራቸውን እስከ መጨረሻው ያድርግላቸው። ሩታዬም እንግዲህ በአዲሱ ቻናል አመታ እንደምናበረታታት ትልቅ ደረጃ እንደምናደርሳት ተስፋ አለኝ። አብርሽም ቢሆን ጥሩ ልጅ ነው። ትልቅ ደረጃ እኔ ትልቅ ደረጃ ይደርሳሉ ብዬ ተስፋ አደርጋለሁ። ይህ ልጅ ምናምን ግን እያሉ የሰከሱብን ነገር ግን ያው ትንሽ አሳስቦን ነበር ማለት ነው። የእውነት ግን አብዛኛው ሰው አድናቂዎቻቸው ብንሆንም ወጣ ያለ ነገርን ግን አንቀበልም። የእውነት በቃ አለ አይደል በስነ ስርዓት አድናቂም ሆነን መጥፎ የሆነውንም ነገር ደግሞ እናወግዛለን እና በጣም ይሄ ደስ የሚል ነገር ነው። በዚህ ሁኔታ ላይ ነው መበርታት ያለብን። አለ አይደል ጥሩ ነገር እንዳለ ሆኖ መጥፎን ነገር ደግሞ አይ ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን አስተያየት መስጠት በጣም ደስ የሚል ነገር ነውና እንግዲህ በእርግዝና ጉዳይ ብዙ እህቶች አይቻለሁ። ይህ ነገር ጥሩ አይደለም፣ ከጋብቻ በፊት ጥሩ አይደለም፣ ሽምግልና መጀመሪያ መላክ አለበት፣ ለልጅ አቸኩሉ ምናምን ብላችኋልና በጣም ትክክል ናችሁ። በእውነት ትክክል ናችሁ። እንደዚህ አንዳንዴ አስተውለን አስበን ምናምን አስተያየት የምንሰጣቸው ነገሮች በጣም ደስ ይላሉ። ለእነሱም ደግሞ የሆነ አለ አይደል ምናልባት ስህተት ቦታ ላይ እንኳ ቢሆኑ ማናችንም ምን ያሁን ስህተት ቦታ ላይ ቢሆን አይ ይሄ ነገር እንደዚህ ቢሆን እንደዚህ ብባል የሆነ ሀሳብ ቢሰጠኝ እስተካከላለሁ እና ለእነሱም ደግሞ ጥሩ ሀሳብ ነው ያን የሰጣችሁት ሀሳብ የራሱ ደግፌዋለሁ። Comment እያነበብኩ ነበር page ኣቸው ውስጥ ገብቼ እና በጣም ደስ ይላል ቤተሰቦቼ። እና ሰሞኑን ያው ሀገራችን ባለችበት ነገር ደግሞ ታውቃላችሁ፣ ብዙዎችም comment ላይ ለሀገራችን ጸልዩ፣ ዱአ አድርጉ እያላችሁ ነበር። አዎ በዱአ እንበርታ። መጀመሪያ መግቢያ ላይ ብየዋለሁ። ሀገር ሲኖር ነው እኛ ሰላም የምንሆነው። ዙረን ዙረን የትም ዓለም ብንኖር ወደ ሀገራችን ነው ወደ ቤተሰቦቻችን መሄዳችን መመለሳችን አይቀርም እና ማን እንደ ሀገር፣ ሀገርን የሚያክል ነገር የለም። በዱዓ በጸሎት ሀገራችንን እናስባት። ያላችሁም ደግሞ አቅም ያላችሁ ለተጎዱ ወገኖች እጃችንን እንዘርጋ። ትንሽም ትልቅም አይልም። በነገራችን ላይ ከመስጠትም በላይ ደግሞ ለሀገራችን ዱዓ ማድረግ ራሱ በጣም ትልቅ ነገር ነው። የሰው ልጅ ድንች ይመስል እየተፈለፈለ እየወጣ ነው፣ አይታችሁታል። እና በጣም ልብ የሚሰብር በጣም የሚያሳዝን ነገር ላይ ነው ያለነው። ብቻ ፈጣሪ አላህ ይርዳን፣ ሰላሙን ያምጣልን። የተፈጥሮ አደጋ በጣም መጥፎ ነገር ነው። መቋቋም ማንችለው ማገድ ማንችለው ነገር ነው እና ልብ ይሰብራል። እያየን ያለነው ነገር ልብ ይሰብራል። አሁን ደግሞ በተለያዩ ቦታዎች ላይ ነው ይሄ ነገር እየተነሳው ማለት ነው። ፈጣሪ ቁጣ አስቸጋሪ ነው እህቶቼ፣ የፈጣሪ ቁጣ ወላሂ አስቸጋሪ ነው። አንዳንዴ ፈጣሪያችን ሲቆጣ በማንችለው በማንቋቋምበት ነገር ላይ ነው እና የሚመጣው እና አላህ ይቅር ይበለን። እኛም ደግሞ እርስ በርሳችን መከፋፋት እንተው። አንዳንዴ የኛ ስራ ውጤት ነው ይሄ ሁሉ እንደዚህ የሚሆነውና ስንጨካከን ስንከፋፋ የኛም ስራ ውጤት ነው እንደዚህ እዚህ ደረጃ የሚያደርሰን። እና እህቶቼ በዱዓ እንበርታ፣ በጸሎት እንበርታ። በያላችሁበት ሰላማችሁ ይብዛልኝ። የሩታ አድናቂዎች share በማድረግ like በማድረግ አዲስ የሆናችሁ ደግሞ subscribe በማድረግ ቻናሌ በጣም እይታ የለውም እና እንድታበረታቱኝ በትህትና ጠይቃለሁኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ።